ሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መጥተናል። እሁድ ሁልጊዜም እንግዲህ በቪዲዮ ወደ እናንተ እንደርሳለን። ዛሬም ከእናንተ ጋር ቆይታ ልናደርግ ወደናል። አሪፍ እሁድ ነበር። በነገራችን ላይ ሊድስ እና ቼልሲ ያደረጉት ጨዋታ ለቼልሲዎች ጥሩ ውጤትን ይዞ አልመጣም። በኤላንድ ሮድ 3-0 ተሸንፈዋል። አስገራሚ ነበር ለቱኸል ቡድን ይሄ። የኒውካስል እና የሲቲ ጨዋታ፣ የማን ሲቲ ጨዋታ ደግሞ እንደተጠበቀው አቻ ሆኗል። እንግዲህ ኒውካስል ዘንድሮ የተሻሻለ ቡድን እንደሚሆን በርካቶች ሲጠብቁ ነበር። ለትልልቅ ቡድኖችም እንዲሁ ራስ ምታት ይሆናል ተብሎ ነበር። በሲቲ ጀምሯል። ስለዚህ ጅምሮ አካሄዱ የእስካሁን ጉዞም የተሳካ ነው ሊባል ይችላል። በነገራችን ላይ አልተሸነፈም። እነዚህ ጨዋታዎች መሰረት አድርገን ከእናንተ ጋር ቆይታ እናደርጋለን። ከዛ ውጭ ግን በተለይ ዩናይትድ ቤት አሁንም የሚወሩ የዝውውር ጉዳዮች በርክተዋል። ራሽፎርድን የተመለከተ 100% በዩናይትድ መቆየት እንደሚፈልግ የገለጸበት፣ የአያክሱ አንቶኒን ጉዳይ የተመለከተ የሩኒ አስተያየት፣ ሮናልዶን ካስሜሮ ዝውውር ላይ እንዲሁ ራሽፎርድን በተመለከተ የሰጠውን አስተያየት እናነሳለን። ፒርስ ሞርጋን ደግሞ ለሩኒ የመልስ ምላሽ ሰጥቷል። በተለይ አሁንም በሮናልዶ ላይ ቅናቱ ቀጥሏል የሚል አስተያየት ሰጥቷል። እሱንም የተመለከተ ጉዳይ እናነሳለን። በነገራችን ላይ ዲሲ ዩናይትድ 6-0 ተሸንፏል ትናንትና። ሩኒ ግን አስተያየት መስጠቱን ቀጥሏል። ለዚህ ስራውን እየሰራ አይደለም በሚል አንዳንዶች እየተቹት ነው። የሮናልዶና የቼልሲ የዝውውር ፍላጎት አሁንም ስላለማብቃቱም የሚጠቅሱ መረጃዎች እየወጡ ነው። በዝውውር ጉዳይ እናነሳለን። በነገራችን ላይ ፕሮግራማችንን subscribe ካላደረጋችሁ አስቀድማችሁ subscribe እንድታደርጉ በአክብሮት እጋብዛለሁ። ስትጀምሩም ቪዲዮውን like ብታደርጉ መልካም ይመስለኛል፣ ያግዘናል። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
አለ ይመስገን። ግምታችንን እያስተዋልኩት ጠዋት ላይ ቼልሲዎች comfortable የሆኑበታል ያልኩት ጨዋታ ነበር ዛሬ። ገራሚ ነው። ያልተጠበቀ ውጤት ተመዝግቧል። ሊጉ ለየትኛውም ቡድን ቢሆን አስቸጋሪ እንደሚሆን ፍንጭ የሰጠ ይመስለኛል። በተለይም ሊድስ ድሮም በ intensity ው እናውቀዋለን። በቤልሳም ጊዜ ትልቁ ችግራቸው ጎል አያገቡም ነበር። ደግሞ በቀላሉ ጎል ማስተናገድ ደግሞ ይታይባቸው ነበር በቤልሳ ጊዜ። እኛ አሜሪካ አሰልጣኝ ከመጡ በኋላ ግን በጣም የሚገርም እምርታ ስለማምጣቱ ካምና ከተረፈበት ጊዜ ጀምሮ በርካቶች እያነሱ ነበርና ዛሬ ደግሞ በደንብ ታየ። ይሄ balanced የሆነ team በደንብ አየን እና Super Sunday ው አስገራሚ ከተባለ ይሄ ጨዋታ ይመስለኛል አይደል? ዛሬ ያልተጠበቀ ሊባል ከቻለ ይሄ ነው የሚመስለኝ። ምክንያቱም እኔም አንተም ካስታወስክ ትናንት ማነው አርብ ግምታችን ላይ ቢጫ ቀይ እያለን ነበር ኒውካስል እና ሲቲን ከባድ game ስለሆነ ነው። ቼልሲ ላይ ግን ምንም ጥርጣሬ አልነበረንም እና ያልጠበቅነው የመሰለ ነው እና ቱኸል ገና እኛ በባስ ከመጣንበት ጊዜ ጀምሮ ችግር ነበረው ብለዋል። ከዝግጅታችን ብለው ወደ ባስ ሁሉ ሄደዋል እና በ plane የመጡ ተጫዋቾቹ ናቸው። የአሰልጣኞች staff ደግሞ በባስ ነበር ወደ ሊድስ ከተማ የሄዱት። ያው እሳቸው አንዳንድ ጊዜ ሰበብ ሲሰጡ ትንሽ ወጣ ይላሉ እና ያልተጠበቀ ነበር ከሚለው እንነሳ እስቲ።
አዎ ዴቭ፣ የዛሬ ጨዋታዎች በጣም በቃ ስሜታዊ football ነበር የተመለከትነው እና እንደውም እግረ መንገዴ ላንሳ፣ እግር ኳስ ስሜት ያለው መሆኑን አንዳንድ ተመልካቾች አልገባቸውም። እግር ኳስ እንቅስቃሴው ብቻ አይደለም ስሜታዊ ዴቭ፣ ሁሉ ነገር ደጋፊ ስሜታዊ ነው፣ አሰልጣኞች ስሜታዊዎች ናቸው። አሁን የአሜሪካዊውን አሰልጣኝ ጎል ሲገባ ሶስቱ ጎል ቼልሲ ላይ ሲገባ ሶስቱንም ያሳየው እንቅስቃሴ ተመልክተሃል አይደለም? እና እግር ኳስ ስሜታዊነት ያለው ነው፣ ስፖርት ነው፣ ስሜታዊ ስፖርት ነው። ስለዚህ ስሜታዊ ስሜት ያለው ነገር ውስጡ ያለ ነው። የኢኮኖሚ አይደለም። እኛም እዚህ ቁጭ ብለን ስለ ኢኮኖሚ አናወራም፣ ስለ ፖለቲካ አናወራም፣ ስለ እግር ኳስ ነው የምናወራው።
የትላንቱ አስተያየት ነው ይሄንን እንድትል ያደረገ የሚመስለኝ። Okay።
አዎ ልክ ነህ። ለምን መሰለህ እኔ አዲስ አበባ እያለን አስታውሳለሁ። አንዴ አዋሽ 40 ድሬዳዋ መስመር ሄጄ ነበር እና እዛ አዋሽ ሄጄ ኳስ ለማየት ፈልጌ ፕሪሚየር ሊግ እባክህ በ English commentator አድርግ አልኩት ልጁን። No, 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 no፣ እሱ አይሰራም እዚህ አለኝ። ለምን አልኩት። ቢን ስፖርት አረብኛው ነው፣ ቋንቋ ይችላሉ አልኩት። አረብኛ ቋንቋ የሚችል ሰው
ለውጥ አያመጣም፣ ለውጥ አያመጣም፣
ገበያ ያመጣል።
ምክንያቱም
ይጮሃሉ እነሱ።
የአረብኛ commentator ታውቃለህ፣ ሲጮህ ነው የምትሰማው። በጣም ነው የሚጮኸው እና የሚፈለገው ለምን ነው? በስሜቱ ስለሚያወራ፣ በስሜታዊ ነገር ስላለ ነው commentator ኡ። እና
አንተ ቁም ነገር መስማት ነው የፈለገው። አንተ ቁም ነገር ነው።
አዎ ስማኝ፣ እንትና ደግሞ እዚህ ካናል ፕሉስ ላይ ደግሞ አሁን የጀርመን ቡንደስሊጋ የሚያስተላልፈው ጋዜጠኛ አሁን ቢን ስፖርት ገብቷል። እንዴት አይነት መሰለ ደስ የሚል፣ እንዴት ይጥመኛል መሰለ comment ሲያደርግ፣ ማለት comment ስለ እንደሌና comment ሳይሆን ጨዋታ ሲያስተላልፍ ማለት ነው።
ያ ጨዋታ የሚያስተላልፍ ማለት ነው። Fact ኦች ያጀበ ቁም ነገር አለው።
አዎ፣ ስለዚህ እግር ኳስ ስሜታዊነት ውስጥ ያለ እና ሁሴን ስሜታዊ ነው፣ ሁሴን ስሜታዊ አይደለም። እዚህ ቁጭ ብዬ እኔ የማወራው ስለ እግር ኳስ ነው እንጂ ስለ ሌላ ነገር አለ። Plus እግር ኳስ አሁንም መናገር የምፈልገው ደሜ ውስጤ ነው ያለው። አሁንም ገና ከልጅነቴ ጀምሮ ደሜ ውስጥ የገባ ስሜት ስላለ አሁንም ያ passion አልወጣም። እግር ኳስም ለዚህ ነው
ልክ ነው። ስሜትን ደግሞ መግለጽ ካልቻልክ፣ ስሜት ከተገደበ ደግሞ እኮ በቃ ምኑን እግር ኳስ ሆነ፣ ምኑን passion ሆነ። እውነት ነው። I agree በዚህ።
አዎ። ሌላው ስለ አርሰናል ስለ ቡድንና አምና ካቻምናን ሲሰድበው የነበረው team ዛሬ ለምን አሞገሰው በሶስት ጨዋታ? የምናወራው እኮ አሁን በሶስት ጨዋታ ያየሁትን performance ነው እያወራው ያለሁት።
ይሄንን 38ቱን game አይደለም፣ 38ቱን ወይም ደግሞ ዋንጫ ወሰደ ብለህ አይደለም እያወራ ያለው።
እኔ የማወራው እኮ ስለ ትላንትና አርሰናል በ90 ደቂቃ ውስጥ ያሳየንን performance በ in detail እኔ ያየሁትን angle ነው ማስቀምጥለት እንጂ እሱ እንደሚፈልገው ይሄ አርሰናል ዋጋ የለውም አሁን ማለት አለብኝ እንዴ? እና እነዚህ የተወሰኑ የሚታወቁ ሰዎች አሉ፣ ዝም ብለህ attack የሚያደርጉ። አንዴ አርቴታን አይወድም። አርቴታማ የተቸውት ስምንተኛ ደረጃ እየወጣ አምስተኛ ደረጃ እየወጣ ነው። አሁን እንደዚህ ደንበኛ ተፎካካሪ ከሆነ ለምንድን ነው የምተቸው? ልተቸውም አልችልም እኮ ተፎካካሪ ብሎ ከቀረበ።
መሻሻሉ ነው appreciate የምታደርገው። ያ መሻሻሉ ነው appreciate የምታደርገው።
ከ season season ደግሞ ልጁ በቃ አሁን እኮ ሶስተኛ ዓመቱ ነው አይደል? እንትን coaching እንትን ላይ። ስለዚህ coaching ደግሞ experience ነው። ከዛ ከ experience ቀጥሎ የሚመጣል መሰለህ creativity ነው የሚመጣው። ለእንትኑ ነው የምነግረው። አንተ ታውቀዋል፣ ብዙዎቹ ያውቁታል። የኔ እኛን የሚከታተሉ 365 ሆነ የሚከታተሉ ያውቃሉ። እኔ ትላንት የጀመሩ ናቸው እኮ መከራ የሚያሳይ ገብተዋል። ስለዚህ እና ይሄንን ማወቅ አለባቸው። ይሄንን ማወቅ አለ። Coaching creativity ነው። አንተ እየፈጠርክ ቡድን የምታሻሽልበት ነው። Through experience ከጊዜ ወደ ጊዜ team ን ይዘህ የምታሻሽልበት ነው እንጂ በአንዴ እንትን የምትለው አይደለም። ስለዚህ እስካሁን ድረስ yes best ነው። Next week እኮ በፉልሃም ሊሸነፍ ይችላል። ያኔ ደግሞ ድክመቱን ታወራለህ። ግዴታዬ ነው አይደለም እንዴ?
ከስድስት game በኋላ ነው ላየው የምፈልገው እኮ ያልክበትም አንዱ ምክንያት ውድድሩ ትልቅ ፉክክር የሚጠብቅበት ደረጃ ስላለው ነው። ያ ኒውካስል ዛሬ አሁን ከትልቁ ከሻምፒዮኑ ሲቲ ጋር አቻ ወጥቶ appreciate ባታደርግ ይደንቃል አይደል? ወይም ደግሞ አሁን ዝም ብለህ በንጽጽር ኤሚሬትስ መጥቶ ሲቲን 3-3 ብትወጣ ወይም 1 ነጥብ ከሲቲ ብትወስድ አርሰናልን ባታደንቅ ነው የሚገርመው። ምክንያቱም እየተጫወትክ ያለው ፕላኔት ላይ ካለው ትልቁ team ነው፣ ከፔፕ ጋርዲዮላ team ጋር ነው። እና ለዚህ ነው እያልክም ወይም እያልንም የነበረው በእለቱ በነበረው ሂደት ቡድንን appreciate ታደርጋለህ ያለውን quality አይተህ፣ ከዛ በኋላ ደግሞ የተሻለ ፈተና ሲመጣበት በትንሽም ሆነ በትልቅ ፈተናዎች ደግሞ ማለፍ ሲያቅተው ችግሮቹን አፍረጥርጠህ ታወራለህ እንጂ ከነበረው ከውስጥ ስሜት ጋር አይደለም። ከውስጥ ሰዎች ከውስጥ ስሜት ጋር ለምን እንደሚያያይዙት አላውቅም።
ያ በተለይ ደግሞ ዴቭ ተጋጣሚ ይወስነዋል። ለምሳሌ ከማንቸስተር ሲቲ እና ከሊቨርፑል ጋር ሆኖ እኮ ቢሸነፍ ብዙ ላትጠይቀው ትችላለህ። ግን ከአንተ ቡድን በስብስብም በ quality ም በበጀትም በምንም ያነሱ team ኦች ከአርሰናል አንስተ ያነሱ team ኦች ጋር ሆኖ ሲንቦራጨቅ ግን ግዴታ አይነት ትተቸዋለህ። ግዴታ ነው ዴቭ፣ ግዴታ ግዴታ ነው።
ነው፣
እና ይሄ መታወቅ አለበት ለማለት ነው፣ ለማሳወቅ ነው። በተረፈ ግን የዛሬ ጨዋታ አሁን የሊድስ እና የቼልሲ ጨዋታ ባነሳው ነገር እኔ ያው እዚህኛ ጋር ሌሊት ነበር የጨዋታውና first half አላየሁትም፣ second half ነው የደረስኩበት። እና second half ን እንደተመለከትኩት በአጠቃላይ intensity ው ይታያል። እንደውም ሊድስን ስመለከተው የበፊቱን የቤልሳን team ራሱ ነው የመሰለኝ። እኔ ገርሞኛል። ምልህ በጣም energy ያለው team፣ መሮጥ የማያቆም፣ ጥሩ football ምልህ ፍላጎት ያላቸው ጥሩ football፣ እንደውም መጨረሻ ላይ ከ10 ኪሎ ሜትር በላይ ነው ልዩነታቸው በቼልሲ እና ልክ አለፉት አስተዋሰለ ማንቸስተር ዩናይትድ እና ብሬንትፎርድ ሲጫወቱ የ11 ኪሎ ሜትር ልዩነት ነበረባቸው ብለን ነበር። አሁንም ያ ነገር ነው የተፈጠረው። ቼልሲ ጋር ምንም አይነት energy አልነበረም በ energy በኩል፣ ግን በዚህ በኩል ግን transition ኑ በጣም ፈጣን ነው እና በዚህ ላይ ደግሞ የኤለን ሮድ ደጋፊዎች በደንብ support አድርገውታል team ኡን። እና first half አላየሁትም፣ ግን ቱኸል ሲናገሩ የመጀመሪያ 20 ደቂቃ በጣም ጥሩ ነበርን፣ ያን እድል አልተጠቀምንም ምናምን ሲሉ ሰምቻቸዋለሁ አስተያየት ለስካይ ሲሰጡ። ግን ቼልሲ በእርግጥ ዓርብ ዕለታም ዴቭ ታስታውስ እንደሆነ ስለ ግምት ስናወራ በቼልሲ ሊድስ ላይ ቼልሲ የመዋዠቅ ነገር አይቼበታለሁ ብዬ ነበር። የኤቨርተን ዕለት ጥሩ ሳይሆን ነው 1-0 ያሸነፈው። የቶተንሃም ዕለት ግን big match ነው፣ ብሪጅ ላይ ነው፣ በደንብ ተጫውቶ ነጥብ ጣለ። ዛሬ ደግሞ ያላግባብ በዳኝነት ምክንያት ነጥብ ጣለ።
አላግባብ ነጥብ ነው የጣለው።
ዛሬ ደግሞ away ላይ ወጥቶ ልክ እንደ ኤቨርተን እንደነበረው away ላይ ወጥቶ ድጋሚ ተንበጫብጮብኛል። ጥሩ ነበር። እኔ second half ስመለከተው 2-0 እንዴት ሆኑ ብዬ ገርሞኝ ነበር። እንደውም እስከ 20 ደቂቃ ጥሩ ነበረ ቼልሲ፣ ግን የ team work ላይ ጥሩ ሆነው finishing ላይ ግን ይደነባበሩ ነበር። ይታያል። Genuine 9 ቁጥር ያስፈልገዋል የምትልበት ደረጃ የደረስን ይመስላል። ቼልሲ አጥቂ የሚፈልግ ይመስላል። መጨረሻ ላይ ጨራሽ አጥቂ በትክክል ይፈልጋል እና እሱን ተመልክቻለሁ። እና በተረፈ ግን ንጎሎ ካንቴ በዚህ team ላይ ያለው አሻራ impact ኡ በደንብ እየታየ ነው ይመስላል።
በቃ እሱ አንዱ እኔ የማነሳልህ የነበረው ትልቁ ነጥብ ይሄ ነው። በቃ ትልቁ።
አዎ። እና ንጎሎ ካንቴ ካሌለ ድልድዩ ይሰበራል። ላይኛው ሜዳ ላይ የኳስ maneuver ኡ ጥሩ አይሆንም። Back ም የ defense
Box to box፣ box to box በቃ።
Back ም defense ኡን የሚረዳ ሰው የለም። እሱ ደግሞ ከሌለ በተለይ ጆርጊኖ ዛጭ ነው የሚለው፣ ያለውን service ያለውን አቅም አውጥቶ አይሰጥም እና የቦታ position ይሳሳታል። ጨዋታ መከታተል አይችልም። እንትኑ ይጋለጣል፣ ድክመቱ በደንብ ይጋለጣል። ጆርጊኖ እዛውም ተቀየረ መስለኝ፣ ዛሬ እንደዚሁ ቀይረውታል መሰለኝ መጨረሻ። እና ይሄ ነገር አለ እና የንጎሎ ካንቴ አሻራ በቼልሲ ላይ በጣም ላቅ እያለ ነው። እና ይሄ በአንድ ተጫዋች ላይ ግን አንድ ቡድን እንደዚህ ይህን ያህል gap ማሳየት እኔ እንደዚህ አይነት አደጋ ሲመጣ ይጋለጣል፣ ጥሩ አይሆንም። እና አሰልጣኙ በተቻላቸው መጠን የዚህን የድልድዩን ነገር የጆርጂ የማነው የንጎሎ ካንቴን ጉዳይ በጣም ማሰብ አለባቸው እንደኔ።
ልክ ነው።
ሌላው የፊት አጥቂ ቦታ 9 ቁጥር አሁንም ቼልሲ ያስፈልገዋል። በትክክል አሁንም ተስፋ ቼልሲ ጥሩ አጥቂ ያስፈልገዋል። ማለት በደንበኛ አቅም የሚያጠፍ የሚገል አጥቂ ይፈልጋል። እምልህ ይሄ process ኡን የሚጨርስ ጥሩ ተጫዋች ይፈልጋል። አንድ ከኋላም በኩል የቲያጎን ጉዳይ ትንሽ ጥያቄ ምልክት አለኝ፣ ጥያቄ አነሳለሁ። ትንሽ አንዳንዴ team ኡ dominate ሲሆን የእሱም የእድሜ ነገር አይበታለሁ። የእድሜ ወደ ጡረታ የመግባት ነገር ምን ማለት ነው፣ እድሜው መሰናክል እንደፈጠረበት በቲያጎ ላይ በደንብ እየተመለከትኩ እና ፈጣን የሆነ እንቅስቃሴን control የማድረግ አቅሙ እየቀነሰ ነው። ፈጣን የሆኑ break ተደርገው የሚመጡ አሁን እንደዚህ አይነት በ high intensity የሚጫወቱ ያለ ኳስ ብዙ የሚያደርጉ ቡድኖች ሲመጡ ያንን መቆጣጠርና defense ኡን ማረጋጋት ወይ ደግሞ direction መስጠት ላይ ይወርድብኛል ዴቭ። እና ምናልባት እንግዲህ ወይ ጫና ስለበዛበት ይሆን አላቅም። ምናልባት አንተም ይህን አስተያየት የምትጋራኝ ከሆነ አላቅም። እና በቼልሲ ላይ በ45 ደቂቃ የተመለከትኩት ይህንን ነው ዴቭ።
Yeah, more or less የተለየ ሀሳብ አይኖረኝም ቸልሲን በተመለከተ። ዋና ዋና ብዬ ከማነሳው ነጥብ ይሄ አሁን ይሄ pressing፣ high pressing፣ በተለይ በጥልቀት pressing በቃ more የአውሮፓን እግር ኳስ dominate እያደረገው ነው። በተለይ የእንግሊዝ እግር ኳስ ትንሹም ትልቁም team ነው። የሚገርመው ነገር ኒውካስል ዛሬ የነበረውን አይተሃል። ኒውካስል ላይ የነበረው እሱ ነበር።
ሲጀምር እኮ ፊሽካው ሲነፋ
ሲነፋ ጀምሮ ሊድስ ከመጀመሪያው ጀምሮ ነው ያየሁት። በነገር ላይ ትንሽ አንድ 15 ደቂቃ ያህል ቸልሲ dominate ሊያደርግ ሞከረ። ከዛ በኋላ በቃ በሙሉ ሊድሶች ናቸው። ልዩነቱ ከቤልሳው ሊድስ balance አለው። ይሄ ማለት ይሄ ነቅሎ ወጥቶ ብቻ ለአደጋ ራሱን የሚያጋልጥ አይደለም።
አይጋለጥም፣
ደግሞ ደጋግሞ ራሱን ለችግር ለጎል ከዛ ደግሞ ለ humiliation humiliate ነው የሚደረገው። አይተህ ከሆነ ቤልሳ እኮ አንዴ ከገባበት የቤልሳ ሊድስ አምስት ስድስት ሁሉ የማስተናገድ ሰፊ እድል አለው። እና የማርሽ ቡድን ግን ከዚህ የሚለየው በደንብ balance ኡን ጠብቆ ነው ይጓዝ የነበረው። እና በጣም በጣም በሚገርም መልኩ high pressing ኡን፣ የጥልቀት high pressing ኡን እና አጠቃላይ የሊድስ ተጫዋቾችን ፍጥነት መቋቋም አልቻሉም ነበር የቼልሲ ተጫዋቾች። ለዚህ ደግሞ አማካይ መስመር ላይ በቃ full domination ነበር የተወሰደባቸው። እንዳልከው የንጎሎ ካንቴ አለመኖር እድሉን የሰጠው ለዚህ ለወጣቱ ልጅ ነው፣ ጋላገር ለሚባለው። በውሰት የት ነበር የነበረው? ከዛ ተመለሰ መጣ።
ክሪስታል ፓላስ።
ክሪስታል ፓላስ ቪዬራ ጋር የነበረው ልጅ double pivot ሆኖ ከጀርጊኒዮ ጋር ነበር እድል የተሰጠው። ልጁ በተፈጥሮ አይተው ከሆነ more of ወደ box ተጠግቶ ነው ክሪስታል ፓላስም እያለ ብቃቱን በደንብ ይገልጥ የነበረው። እና የ double pivot role ስለተሰጠው እንደሆነ አላውቅም፣ በቃ የሆነ የተወሰነ መወናበድ ነገር፣ ያልለመደው ቦታ እንደነበር ይታይበት ነበር በተጨባጭ። እና አማካኙን በቃ መረማመጃ ነው ያደረጉት ሊድሶች። ፍጥነታቸው ይገርምሃል። ቶሎ ቶሎ ወዲያው ወዲያው ጎል ጋር ይደርሳሉ። ያረጀ የሚመስለውን እና አዲሱን የቼልሲን የተከላካይ መስመር መከራ ነበር የሚያሳዩት። ኩሊባሊ እና እንዳልከው ቲያጎ መከራቸው ነበር ያዩ የነበሩት። እና በሙሉ የተሰጣቸውን ነጥብ ሁሉ እያየው ነበር። 4-3-2። በዚህ ላይ እንደነገርኩ በረኛው ሜንዲ ለመጀመሪያው ጎል መቆጠር ስህተት ሰራ፣ ራሱን የቻለ ስህተት ሰራ። በቃ ከዛ በኋላ መረጋጋት አልቻለም የቼልሲ ተከላካይ መስመር። እና ቼልሲ basically ኳሱን እንደ ንጎሎ ካንቴ ከ box to box control አድርጎ በችግር ጊዜ በነፃነት የኳስ ቁጥጥሩን flow ውን በበላይነት የሚመራ ሰው እንደሚፈልግ በተጨባጭ አይታል። እንዳልከውም ጀርጊኒዮም ሁነኛ አጣማሪ አማካይ ላይ አላገኘም። አሁን ኮቫቺች ቢኖር እንኳን፣ ንጎሎ ካንቴ ባይኖርና ኮቫቺች እንኳን ቢኖር at least ድልድዩን ይህንን የአማካይ መስመሩን በጥልቀት ሊሸፍኑት የሚችሉበት እድል እንደነበር ታያለህ። እና የቼልሲ basic ችግሩ የነበረው intensity ውን፣ flow ውን መቋቋም አለመቻል፣ ፍጥነቱን፣ high pressing ኡን መቋቋም አለመቻል፣ አማካይ መስመር ላይ ደግሞ የሊድስ ተጫዋቾች ፈጣን መሆናቸው ሁሉንም ነገር እንዲያጡ እድል ነው የከፈተው። በነገር ላይ panic አናደርግም ብለዋል። ብዙዎች የሚጠብቁን አሁን እንዳልከው 9 ቁጥር ላይ ክፍተት አለብን፣ አዎ ይባላል ብለዋል። አማካይ መስመርም ላይ ጉዳቶች እዚህም እዛም እያጠቁ ነው። ተከላካይ መስመር ላይ ክፍተት እንዳለብን ይታያል። ግን panic አናደርግም። እንግዲህ ኩሊባሊ በሁለት ቢጫ frustrate አድርጎ በስተመጨረሻ ሁለት ቢጫ በቀይ ካርድ ወጣ። ይሄ የሚጠቅማቸው አይደለም። በቀጣይ match ም ይሄን ተጫዋች ታጠዋለህ እና ፈጥኖም ደግሞ እንደ ፎፋና አይነት ተጫዋቾችን ቶሎ ማምጣት አልቻለም። በዋጋ ጉዳይ አሁንም እየተነታረኩ የሚገኙበት ሂደት ያለው። እና ቼልሲ ግን panic አያደርግም፣ የዩናይትድ አይነት panic። ስለዚህ ከቼልሲ ልንጠብቅ እንደማንችል ነው ተጨባጭ እያየን ያለ ነው። የሚገርምህ ብሬንደን አሮንሰን የተባለው አሜሪካዊ ጎሉን ያገባው፣ አንዱን ጎል ያገባው በአሜሪካ አሰልጣኝ ስር በሊጉ ጎል ያገባ የመጀመሪያው አሜሪካዊ ሆኗል። ኮቹም እንግዲህ አሜሪካዊ ናቸው። ብዙዎች confidence አልጣሉባቸውም። እንደምታየው ተቃዋሚም ደጋፊም ሊኖረኝ ይችላል ብለዋል። እንዳየኸው ደስታ አገላለጻቸው ለእያንዳንዱ ይገርማል። የበቀደሙን የቱኸልን አይነት ሮጦም ዘሎ ደስታቸውን ደጋፊ ጋር ሄዶ የመግለጽም ስሜት አሳይተዋል። ለሁሉም ግን ለሊድስ ይሄ እጅግ በጣም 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 ትልቅ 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 ሊባል የሚችል ድል ነው። ምናልባት የዚህን ጨዋታ ውጤት ቡድኑ እንኳን በኋላ ቀውስ ውስጥ ቢገባ፣ የመውረድ እንኳን ጣጣ ቢመጣበት ምን ያህል ይሄ 3 ነጥብ እንደሚጠቅማቸው ወደፊት በተጨባጭ የሚያዩት ይመስለኛል። እና ቼልሲዎች እንግዲህ አንገታቸውን የደፉበት ቀን ነው ማለት ይቻላል። ይሄ ነው።
አዎ፣ ልክ ነህ። እምልህ ቼልሲ አጀማመሩ ጥሩ አይደለም፣ መዋዠቅ ይታያል። በሶስት ጨዋታ እንደዚህ ነው ያለው። እና ምናልባት አሰልጣኙ በዚህ በተጫዋቾች ግዢ ላይ ትኩረታቸውን አጥተዋል። ሌላ ተጫዋቾች እንዲመጡ እየጠበቁ ነው። ስለዚህ team ኤ ይሄ ለእኔ fit አይደለም በሚል ፕላን ለማውጣት ዝግጁ አይደሉም። አላውቅም። ገብተዋል። ምናልባት እሳቸው እንትና እንትናን አምጥቼ ብለው ፕላናቸውን በሰፊው ዘርግተው ይሆናል ለ season ኡ ማለት ነው። እንግዲህ ምናልባት ከሳምንት በኋላ ልንመለከት፣ አንድ 15 ቀን የቀረው፣ ከ15 ቀን በኋላ ልንመለከት ይችላል። ግን ለጊዜው ግን አሁን አሰልጣኙ ግን ችግር ውስጥ እየገቡ ነው። በትክክል ቱኸል አንደኛ በዳኝነት ችግር፣ በባህሪ ችግር የ frustration ምልክት እያሳዩ ነው። ከ team ኡ ጋር ከራሳቸውን በአለመረጋጋትም ነገር እየታየባቸው ነው። ይሄ ማለት ብዙ ጊዜ አሰልጣኞች የሚጋጩ ከሆነ፣ ነገር እንትን የሚሉ ከሆነ፣ interview ላይ የሆነ ነገር የሚመዙ ከሆነ፣ ምክንያት
ነገሮችን የሚጠቁሙበት ምክንያት ያ
ምክንያት ከሆነ ዴቭ፣ ምን ያህል ክለብ ውስጥ አለመረጋጋታቸው ነው የሚያሳየው። እንግዲህ የእኚህ ሰውዬ አለመረጋጋት ደግሞ ምናልባት በዚህ በ transfer movement ላይ እንትን ተብል ጫና በዝቶባቸው ይሆን፣ ትኩረታቸው እዛ ላይ ይሆን፣ አሁን ደስተኛ አይደሉም በስብስቡ ይሆን? የሆነ ግን አንድ ነገር አለ የሚታየን እና ሰውየው አሁን ሙሉ ለሙሉ 100% ስራ እየሰሩ አይመስለኝም። በዚህ ሁኔታ ደግሞ ከቀጠሉ አደጋ ነው። ምክንያቱም አሁን ስትመለከተው እንደነ ኒውካስል አይነት ኃይለኛ team ኦች አሉ፣ እንደ ቶተንሃም አይነት ኃይለኛ team ኦች አሉ። ዌስትሃም እንኳን ዘንድሮ ቀዝቅዟል። ግን
የለም በሙሉ ዛሬም ተሸነፈ።
የዌስትሃም ቦታ ኒውካስል የሚወስድ ይመስላል ስትመለከተው። እና እነዚህ ነገሮች ስትመለከት አሁን አርሰናል በጣም ጥሩ አቋም ላይ ነው ያለው፣ አጀማመሩ ጥሩ ነው። ስለዚህ እነዚህ ነገሮች ሰውየው ላይ ተጨማሪ፣ ቼልሲ ላይ ተጨማሪ እንትኖች ናቸው ገብቶ ተጨማሪ ጭንቀት ያመጣሉ። ተጨማሪ ጭንቀት እየፈጠሩ ነው። እና ምናልባት አንተ እንዳልከው ቼልሲ panic transfer ውስጥ አይግባ እንጂ አሰልጣኙ ግን የተወሰነ panic ነገር ውስጥ እየገቡ ይመስለኛል።
Yeah፣ እንግዲህ እናያለን መጪው ጊዜ ለእነሱ ምን ይሆናል በጣም ጥያቄ ውስጥ የሚገባ ነው። ሌላው ሁለተኛው game በጣም ቀልብ የሳበው እና 3 አቻ የተጠናቀቀው የኒውካስል እና የሲቲ ጨዋታ ነው። በእውነት ጥሩ classic game ነበር።
በጣም።
Class game ነው። ቅጣት ምት ጎል ነበረው። ካርዶች ተመዘውበታል። ውሳኔዎች reverse ይደረጉ ነበር። አለቀ ያልከው game እንደገና ነፍስ ዘርቶ ሲቲዎች 3-1 ከሆኑ በኋላ game ኡ አለቀ ብለን ነበር ብዙዎቻችን ይመስልም ነበር። ግን ሲቲ ከዛ በኋላ እንደገና መልሶ የመምጣቱን ነገር ስታይ አምና አስታውሳለሁ 5-0 ነበር ሲቲ ያሸነፈው ይህንን ጨዋታ። የኒውካስል እንግዲህ በዚህ ጊዜ ውስጥ እንግዲህ ወደ top level መምጣት ራሱን የቻለ አንድ የሚሰጥህ ምስል አለ። ሲቲ 20 game ነው እንግዲህ ሳይሸነፍ፣ away ሳይሸነፍ 20 game ተጉዟል። ዛሬም ያው እንግዲህ አቻ መውጣቱ 15 win፣ ከ20ው 15ቱ win ነው፣ አምስቱ draw ነው። Of course ሪከርዱን አሁንም ይዞ ሄዷል። ግን ወዲህም ተባለ ወዲያ ይሄ game በቃ ብዙ ልናወራበት የምንችልበት ቁም ነገር ያለው ይመስለኛል። ብዙ ብዙ ልንልበት የምንችልበት game ይመስለኛል። እናንሳ ውስጥ ይሄን game።
አዎ ዴቭ፣ Super Sunday ያስባለውም አንዱም ጨዋታ ይሄ ይመስለኛል። ኒውካስል ማንቸስተር ሲቲ ነው። እግር ኳስን እንድትወድ የሚያደርግ ነገር አለው። Of course ለአንዳንዶች የስፔን ኳስን የ taste ጉዳይ ነው። የስፔን ኳስ ደስ ይለኛል፣ ይሄ ሩጫ ነው ሊል ይችላል አንዳንዱ። ላሊጋውን ለዚህ ነው የምመርጠው የሚል ሀሳብ ሊኖረው ይችላል። እንደኔ ግን ዴቭ እዚህ አሁን የዛሬ እንትን ውስጥ የዛሬ ኳስ ውስጥ ያላየሁት ነገር የለም። እኔ ከምፈልጋቸው ነገሮች ውስጥ ምንም በቃ ያጣሁት ነገር ያለ ብዙ የለም። ለምሳሌ intensity በጣም ወዳለሁ። Intensity በጣም high ነበር። በጣም በሁለቱም በኩል ፍጥነት ወዳለው፣ ፈጣን ነበረ ጨዋታው። በጣም ደስ ይል ነበር። ይሄ energy ያለው ፈጣን ነው፣ እወደዋለሁ። Transition ኑ ፈጣን ነበር። ፈጣን transition በጣም እወዳለሁ ዴቭ። ለእኔ teamwork ደግሞ በጣም ይታይ ነበር። Teamwork በጣም እወዳለሁ፣ ይታያል። Teamwork ሊድስም ሲሄድ break አድርጎ ማነው ኒውካስልን break አድርጎ ሲሄድ፣ ማንቸስተር ሲቲ ደግሞ ያው ማንቸስተር ሲቲ ነው እንደምታውቀው። እና team organization በቃ ምን ያህል በቃ እላይ እንደሰቀለ ታያለ በእንቅስቃሴው። እና የግል talent ደግሞ አሁን ለምሳሌ dribble፣ የሳንት ማክሲመን dribble፣ የፈረንሳዊ dribble ስትመለከት በቃ ደጋፊው ራሱ ሲጮህ ኳስ ይዝ እኮ ቀን ይጮሃል እኮ የሴንት ጄምስ ፓርክ ደጋፊ። እና ኳስ ይዝ እና shoot ኦች ተመልክተናል። አስገራሚ shoot ኦች፣ አስገራሚ save ኦች ተመልክተን ከበረኛ፣ አስገራሚ set piece ጎል ተመለከትን ዴቭ። ግማሽ ደርዘን ጎል አየን። 3-3 ነው የወጡት። ግማሽ ደርዘን ጎል አየን። ስድስት ጎል አየን ዴቭ። እና ይሄ ልብ አንጠልጣይ ነው። ቅድም እንዳልከው ከ1-0 የሚመራ team 3-1 ሆኖ ከዛ 3-3 ሲወጣ እንደገና ደግሞ የመጨረሻው 10 ደቂቃ ራሱ 4-3 ያሸንፋል ብለን እንድጠብቅ የሚያደርግ አስገራሚ ጎል።
እድሎች ነበሩ፣ አልተሳኩም እንጂ።
በተጀመረ በአራተኛ ደቂቃ ማንቸስተር ሲቲን የሚመስል team ጎል አግብቶ በቃ ጎል ይንበሸበሻል ብለህ ስትጠብቀው ያላሰብከው 3-1 መመራቱ አስበው። በማንቸስተር ሲቲ stat ስመለከት በ31 ጨዋታ ላይ አንድ ብቻ ነው draw ያደረገው ዴቭ። 31 ጨዋታ 1-0 መምራት ጀምሮ በ31 ጨዋታ draw ያደረገው አንዴ ብቻ ነው። 30ውን አሸንፏል። ስለዚህ አሁን ጎል ሲያገባ በቃ ያሸንፋል ብለህ ነው የምትገምተው።
32ኛው ጨዋታ ላይ ግን draw አረገ። 32ኛው ጨዋታ 30 አሸነፈ፣ ሁለት draw አረገ ማለት ነው። እንደውም ሊሸነፍ ነበር፣ ጫፍ ደርሶ ነበር። እና ይህን ስትመለከት በቃ this is Premier League ትላለህ። በቃ መደምደሚያ ይሄ ነው፣ በቃ ፕሪሚየር ሊግ ማለት ትላለህ። ምክንያቱም ማንቸስተር ሲቲ የቻምፒየንስ ሊግ ግማሽ ፍጻሜ ተፋላሚ፣ የእንግሊዝ ፕሪሚየር ሊግ ያለፈው ሻምፒዮን፣ የእንግሊዝ ፕሪሚየር ሊግ ደግሞ የፕላኔታችን ትልቁ ሊግ ነው የምንለው። ስለዚህ ማንቸስተር ሲቲ ትልቅ ክለብ፣ ትልቅ ቡድን መሆኑን እናውቃለን። እና ኒውካስል ደግሞ አንተ እንዳልከው 5-0 አምና የተሸነፈ ቡድን ዛሬ እንደዚህ ሆኖ መቅረቡ ይሄ የፕሪሚየር ሊጉን ባህሪ ነው የሚያሳየው። ፕሪሚየር ሊጉ ምንም ማን የሚጫወት እስከ መጨረሻው ድረስ 90 ደቂቃ መጠበቅ እንዳለብህ፣ ትናንሽ team ኦች ወይም ደግሞ middle team ኦች በፍጹም top 10 ኦች ከ top 10 በታች ነው top 10 በላይ ያሉ team ኦች እኩል እድል እንድትሰጣቸው፣ በማንኛውም ሰዓት ነጥብ ሊጥሉ እንደሚችሉ ያሳየህ እንቅስቃሴ ነው የተመለከትነው።
Unpredictable ነው፣ እውነት ነው፣ የማይገመት ነው።
ስለዚህ በጣም እኔ ለእኔ በኩል አሁን ግን እግር ኳስ አንተ እንዳልከው intensity፣ በቃ እግር ኳስ እኔ energy ምን ያህል አቅም እንደሚፈልግ፣ የአሁኑ እግር ኳስ፣ ዘመናዊ እግር ኳስ አቅም እንደሚፈልግ እየተመለከትን አሁን ቼልሲ የተበለጠው በምንድን ነው? በአቅም ነው። ማንቸስተር ዩናይትድ በምን እየተበለጠ ያለው? በአቅም ነው። ተጫዋቾች እኮ የመሮጥ፣ የመንቀሳቀስ፣ የመስራት ፍላጎት የላቸውም ይታያል። እና training አድርገው እንዳልመጡ ይታያል። ማለት በቂ የ90 ደቂቃ የሚያጫውት አቅም፣ በቂ አሁን ለአሁን ለዘመናዊ እግር ኳስ የሚያጫውት አቅም እንደሌላቸው ያስታውቃል። ተጫዋቾች እኮ quality ናቸው። ተጫዋቾች እኮ quality ናቸው። አሁን እንደ ወደ ማንቸስተር ሄድክ አትበለኝ እንጂ አሁን ብዙዎች ካሲሜሮ ስለመጣ ሊለውጣል የሚሉ ሰዎች አይቻሉ። የማንቸስተር አይደለም እንዴ? ከካሲሜሮ በላይ ያሉ ፖል ፖግባ እኮ ከካሲሜሮ ይበልጣል። ማንቸስተር ዩናይትድ ከመግባቱ በፊት ጁቬንትስ ያለውን ፖል ፖግባ አስበው፣ በጣም ትልቅ ተጫዋች ነበር አይደለም እንዴ? ሳንቾን ተመልከተው። ዶርትሙንድ ውስጥ እኮ በ dribble እኮ አንደኛ እኮ ነው በቡንደስሊጋ ውስጥ። ማን እንደሱ አለ? ለምንድን ነው እዚህ እየመጡ የሚፈዙት? Why? እሱን ነው እንጂ ማጥናት የልጆቹ quality አይደለም። የክለቡ የምንድን ነው?
የቡድን ስራው፣ የ coaching staff ኡ፣ አጠቃላይ ቡድኑ ላይ
ችግር ነው እንጂ የተጫዋቾቹ አይደለም። እና አሁን ዛሬ የምንመለከተው ነገር እግር ኳስ እያየን የተመለከተው energy ወሳኝ። እኔ ድሮም physical fitness ወሳኝ ነው እንል ነበረ ድሮ ድሮ። እና አስራት ኃይሌ እኮ የኢትዮጵያ ፕሪሚየር ሊግ dominate ያደርጉት በዛ ነበረ። ግን አሁን ደግሞ ብሷል። ከያኔው ባሰ። አሁን ስመለከተው በቃ አሁን ወደ ሮቦት ሊሆኑ ምን ቀራቸው? ሰዎች ይሮጣሉ እኮ ዴቭ። አሁን የሊድስ ተጫዋቾችን፣ የኒውካስል ተጫዋቾችን አንዳንዴ እኮ እግር ኳሱ ያፈጥናል እንዴት ትላለህ። አንዳንዴ ማነው ቴሌቪዥኑ ያፈጥናል እንዴት ብለህ እንድታስብ ያደርግሃል። ግን እንቅስቃሴው ነው የሚያፈጥነው። እኔ አስታውሳለሁ 1994 አሜሪካ ዓለም ዋንጫ ዴቭ World Cup ሲዘጋጅ ቤት እየተመለከትን በኢትዮጵያ ቴሌቪዥን live እያየን ጣሊያን ከአይርላንድ ነበረ ጨዋታው፣ ከስኮትላንድ ነበር ጨዋታው ነው፣ ከአይርላንድ፣ አይርላንድ ከጣሊያን፣ እና የጣሊያን አሰልጣኝ አሪጎ ሳኪ ነበር። እኔ ያኔ የኳስ እውቀት ብዙ የለኝም። ይሄ ምንድን ነው?
መረዳት በደንብ በጥልቀት።
መረዳት አዎ አቅም የለኝም። እና ቤት ውስጥ ግን ለነ ኢብራሂም ለነ መንሱር እንዴ ይሄ ቴሌቪዥን ፈጥኗል እንዴ፣ እንዴት ነው የሚጫወተው? ጣሊያኖቹ እንግዲህ እነሱ ከዛ pressing ነው ታውቃለህ፣ እንትና የሚጫወተው እሱ ነው ያመጣው፣ ሳኪ ነው እንግዲህ ያመጣው። እና ይሄ ቡድን እንዴት ነው ቴሌቪዥኑ ፈጠነብኝ እንዴ ብዬ ስጠይቅ ሳቁብኝ። ሁሉም ሳቁብኝ። ምክንያቱም መሰለህ የሳቁት በጣም ፈጠነብኝ። ወትሮ ከማውቀው እግር ኳስ የጣሊያን ቡድን ያን ዕለት በጣም ፈጠነብኝ። 94 World Cup እስከ መጨረሻ ደርሶ እኮ ባጆ ፔናልቲ ስቶ ብራዚል የበላበት
አሜሪካ።
እና ያ ገብቷል። እና እግር ኳስ አሁንም እንደው ቴሌቪዥኑ ያፈጥናል እያልኩ አስብ ነበር። ግን እንግሊዝ ፕሪሚየር ሊግን እዛ የመጀመሪያ ጊዜ ሄጄ ስመለከት ማንቸስተርና አርሰናልን እንዲያውም ፈጣን አይደለም ቴሌቪዥን ላይ ስመለከተው፣ በአይን በጣም በአይን ፈጣኖች ናቸው። የሚያጎላው ምንድነው? ሰውነት ብቻ ነው። Physical ትንሽ ያወፍራል ቴሌቪዥን እንጂ ፍጥነቱ ላይ በአይን ትመለከታል። እዛ የነበረው ኤቭራን እዛ መስመር ላይ ይቸው ከመቼው እዚህ ጎል ጋር እንደሚደርስ ይገርመኝ ነበር። ኤቭራ ነበር ያኔ flank ላይ የሚጫወተው። እና ዲያቢ እንግዲህ ፈጣን ተጫዋች አይደለም። ዲያቢ እዛ ይቸው ከመቼው እዚህ ኳስ ይዞ ሲመጣ ትመለከተዋለህ። ያ የአርሰናሉ ዲያቢ ማለት ነው። እና እንደዛ አሁን በቃ energy፣ physical fitness basic ሆኗል። በቃ ለእግር ኳስ basic ሆኗል። አሁን ዘመናዊ እግር ኳስ ላይ ወሳኝነት አለው ለማለት ነው። ዴቭ፣ ይሄን ነው የምለው። ከዛ in detail ስለ ጨዋታ አወራለሁ።
ያልካቸው ነጥቦች በሙሉ ያስማሙኛል ሁሴኖ።
ከፔፕ ጋር በተያያዘ የፔፕን እግር ኳስ መቼም የሚጠላ የለም። አንዳንድ ሰዎች ፔፕን እንደማልወደው የሚያስቡ አሉ። አንዳንድ አስተያየቶችንም ሳነብ ነበር እዚህ ዩቲዩብ ላይም። እና ፔፕ እንግዲህ ምልህ ያው የፔፕን እግር ኳስ ልጠላው አትችልም፣ ስኬቱንም ልጠላው አትችልም። ታላቅነቱ ምንም ጥርጥር የለውም። ከፔፕ አጨዋወት የማይመቸኝ ብዬ ደጋግሜ የምገልጸው እንደምታውቀው ይሄ patient build up ኡ ሲበዛ slow ሲሆን አይመቸኝም። ደጋግሜ
ሁላችንም ነን፣ እናንተ ብቻ በሱ ተተቸን አላየሁትም።
No, አይ እንደው ነገሩን ነው የምልህ። አንዳንድ ሰዎች እንዲያነሳሉ። እሱ እንደተጠበቀ ሆኖ ግን ዛሬ የሲቲን አጨዋወት ላየ ይሄ patient build up ኡም እኮ አልነበረም። በነገርህ ላይ ልዩነቱ የነበረው የዛሬ ሲቲ ፈጣን ነበር። በቃ በርናርዶ ሲልቫ ከጨዋታው በኋላ ተጠይቆ ነበር እና ችግራችን የነበረው ከወትሮ በተለየ መልኩ ወደፊት ለመሄድ በጣም እንፈጥን ነበር። በጣም ጎል ለማግባት እና ወደፊት እንቅስቃሴያችንን ለማድረግ መካለብ ይታይብን ነበር አለ። እና እንደ ችግር እንደ ድክመት ያነሳው የሚገርም ይሄንን ነው። ሁለቱም ቡድኖች የነበራቸው ትልቁ quality ይሄ ነበር። ልክ መግቢያ ላይ ቅድም ሁሉንም ሀሳብን እንደው እንደ ሀሳብ ጠቆም አደርገው ምናልባት በኋላ በዝርዝር የምትሄድበት intensity ጉዳይ ነው። እና ኒውካስል የመጀመሪያው ጎል ከተቆጠረበት በኋላ ምናልባት ከ15 ደቂቃ በኋላ ወይም ከ10 15 ደቂቃ በኋላ game ኡ ሙሉ ለሙሉ በተለይ የመጀመሪያው 45 ላየ በቃ full dominance ነበረው። ሙሉ ለሙሉ game ኡን ተቆጣጥሮት ባልተለመደ መልኩ፣ እርግጠኛ ነኝ ስንተኛው ደቂቃ ላይ ነው፣ I think ከ25ኛው እስከ 30ኛው ደቂቃ ባለው ጊዜ ውስጥ የኒውካስል ball possession 94፣ ሲቲ 6 ነበር። በነገር ላይ 94-6 ነበሩ ከ25ኛው ደቂቃ እስከ 30 ደቂቃ። እንደውም ምናሉ እኔ ያየሁበት የነበረው ቴሌቪዥን ጣቢያ በፔፕ ጋርዲዮላ የእግር ኳስ ታሪክ 94-6 ball possess ተደርጎበት አያውቅም አሉ። ይሄ ማለት ምን ማለት ነው? ኒውካስሎች የመጀመሪያ ጎል ገብቶባቸው ከፊት ለፊታቸው ያለው ጭራቁ እጅግ አስፈሪው የዓለማችን ግዙፉ ሲቲ መሆኑን እያወቁ እንኳን ራሳቸውን የበታች አድርገው አይደለም ሜዳ ላይ ገቡት፣ ወይም ደግሞ compact ሆኖ ራሳቸውን የሲቲን የማጥቃት እንቅስቃሴ ለመቋቋም በመልሶ ለማጥቃት ለመውጣት ወይ የጎል ቁጥር ለመቀነስ አልነበረም ሜዳ ላይ የገቡት። ጭራሽ ከሲቲ የምንድን ነው የእንቅስቃሴ በላይነቱን ወስደው ወደ ራሳቸው rhythm ገብተው ሶስት ጎሎችን ያስቆጠሩት። በሚገርም መልኩ ይሄ እንዲሳካ አማካይ መስመር ላይ ጥፋት ቢኖርም፣ ደጋግሞ foul ኦችን መስራት ቢያበዙም፣ የጆሊንተንን ሁለቱ ብራዚላውያን የጉማሬዝ እና የጆሊንተን የሮድሪገዝን እኮ አማካይ መስመር በቃ በጣጥሰውታል። እነ ደብሮይን እንደ ልብ ይፈነጩበት የነበረውን የሲቲን ከአማካኝ አንስቶ በጥልቀት ወደፊት የሚሄደውን ሲቲን አቆመውታል፣ ተቆጣጥረውበታል። Of course ጥፋቶች ደጋግሞ ደጋግሞ ይታዩ ነበር እዚህም እዛም፣ ግን የሚገርም ኒውካስልን ያየ ነው ዛሬ። Intensity ይገርም ነበር። ኳስ ለመቆጣጠር የሚያደርጉ ጥረት ይገርም ነበር። Transition ኑ ይገርም ነበር። ደግሞ ደጋግሞ በተቻለ መጠን ጎል ለመፍጠር፣ የጎል እድሎችን ለመፍጠር ጥረት ያደርጉ ነበር። እና ኒውካስልን አለማድነቅ ንፉግነት ነው የሚመስለው። በነገር ላይ የጆሊንተንን የ success rate እያየሁት ነበር። ይሄ ልጅ ከሀዊ በፊት ቡድን ውስጥ በቃ ይወጣል ተብሎ ሲባል የነበረ ተጫዋች ነው። አሁን ግን ምን እንዳደረጉት ይህንን ተጫዋች ይኸው በቃ box to box ሆኖ ስኬታማ የሆነ ተጫዋች ነው። የ pass ስኬቱ 88% ነበር። አምስት duel በተሳካ መልኩ አሸንፏል። እርስ በርስ አንድ ለአንድ duel በተገናኘበት አምስቱንም በበላይነት ወጥቷል። ሶስት የተሳኩ tackle ኦችን አድርጓል። Three interception ኳስ ማቋረጥን ሶስት በተሳካ መልኩ አድርጓል። ሁለት ደግሞ clear አድርጓል። ሁለት clearance ኦች ያሳካ ተጫዋች ነው። እና midfield ኡ ላይ የነበረው የበላይነት እና በተገኙት አጋጣሚዎች ደግሞ በቅጣት ምትም በለው፣ በመሻገርም በለው፣ በማስጨነቅም በለው፣ በተለይ የዚህ የፈረንሳዩ ልጅ ብቃት የሚገርም ነበር። የነ ትሪፐርን ሌሎችንም ማንሳት እንችላለን። ግን ማክሲሚላኖ ነው የምትሉ እሱ ይገርም ነበር። በነገርህ ላይ የሲቲ ዎከር በመስመር አንድ ለአንድ ማንም ተጫዋች አሸንፈኝም ብሎ የሚያነሳ ተጫዋች ነው። ደጋግሞ ይናገራል። በፍጥነትም የሚበልጠኝ የለም፣ አንድ ለአንድም እርስ በርስ ከኔ ጋር መጥቶ ተገናኝቶ እኔን የሚያልፍ ተጫዋች የለም ብሎ የሚኮፈስ ተጫዋች ነው። ስንት ጊዜ ነው አሁን ዎከርን መከራውን ያሳየው?
እሱም ብቻ ስቶንስም ተደርቦ ሲመጣ እሱንም ይቀጥለዋል።
ሁለትም ሆኖ ሲመጡ ነበር የሚያሳያቸው እና
ሁለቱንም እንግሊዞች መከራቸውን ያሳያቸው።
ያ dive ኡ ያስጠላሃል ተጫዋች፣ ያ dive ኡ ያስጠላሃል ተጫዋች dive ሲያደርግ የለየለት ነው። በተለይ በቀደም አይተው ከሆነ በቃ ለመዋኘት የሚዘጋጅ ነው፣ ለዋና dive የሚገባ ነው የሚመስልህ ለዋና፣ እና እሱ ያስጠላሃል። ግን ሜዳ ላይ በጣም የምትዝናናበት ተጫዋች ነበረና ሲቲዎች intensity ውን፣ ብቃታቸውን፣ Transition ኑን pressing ኡን በጣም በጣም መቋቋም አቅቷቸው ነው የወጡት። እና ከዛ በኋላ ግን ያው top team top ነው፣ 3-1ም ተመርቶ ቀዳዳውን ያውቀዋል። የሚገርም ነገር ያው እንዴት የተገኘውን እድል መጠቀም እንደሚችሉ አውቀውበት በስተመጨረሻ super quality የሆኑ ተጫዋቾችም ስላሏቸው ያገኟቸውን አጋጣሚዎች ጨረሱ። በችግርነት በኋላ ማነሳቸው ነጥቦች ይኖራሉ ሲቲም ላይ ኒውካስልም ላይ፣ ግን ያየሁት class የሆነ ደረጃውን የጠበቀ game ነው ዛሬና በጣም ተደስቼ የወጣሁበት game ነው በነገር ላይ።
በጣም በጣም ዴቭ፣ እኔ የገረመኝ ምልህ ብዙ ነገር ታወጣለህ። ቅድም እንደውም ካሳየ ከነገርኩ quality የሰን ማክሲመን ብቻ ነገርኩ እንጂ የኬቨን ደብሮነ pass ራሱ በጣም ረቂቅ ነበር ዛሬ።
ጎሉ ላይ በሁለት በእግር መሀል የለቀቀው pass።
ያልገቡም ኳሶች ሲሰጣቸው የነበሩ እኮ ያልተጠቀሙበትም እኮ አለ። የሚገርም የሚገርም ኳስ እኮ ነው የሰጠው። ለማን ነው? ለሃላንድ ራሱ የሚሰጣቸው ኳሶች ይገርማሉ። ምን አይነት ተጫዋች እንደሆነ ብሶበታል። ደግሞ አሁን ደግሞ ይሄ አሁን አመት ደግሞ ጨምሮ ነው የመጣው። ግን እንደ ወደ ጨዋታው ስገበልህ ጨዋታው እንደተጀመረ ገና የመጀመሪያ ፊሽካ ሲነፋ እኮ የኒውካስል ተጫዋቾች እላይ ወጥቶ ነው ፕሬስ ያደርጉ የነበሩት እና የማንቸስተር ሲቲ ደጋፊዎች፣ ማንቸስተር ሲቲ ተከላካዮች መረጋጋት አልቻሉም ነበር። አይቶ እንደውም 20ኛው ደቂቃ እኮ አኬን እኮ ለወጠው።
እና ተጎድቶ ነው በነገር ላይ፣ በጉዳት ነው የወጣው።
ጉዳትም አለው። አዎ፣ ግን ጉዳቱ ምን ያህል serious ነው አይመስለኝም። ግን defense ኡ ላይ ግን ጫና በዝቶ ነበር፣ በጣም በጣም ጫና በዝቶ ነበር እና ዲያዝ ገባ እና በዚህ ላይ ያቺን እንኳን 4 ደቂቃዋን እንኳን ጫና ያበዙበትን ሲቲ ምን ባለው እንዳይጨነቅ ጎል አገባ፣ ቶሎ ገባ። በ4ኛው ደቂቃ ላይ ጎል አገባ። ያ ደግሞ normally ቅድም እንደነገርኩ ማንቸስተር ሲቲ ፊት ላይ አንተ ላይ ጎል አግብቶ አሸንፋለሁ ማለት በጣም ከባድ ነው። አንተ recover ለማድረግ ጊዜ ይፈጅብሃል። ኒውካስሎች ግን ቀጠሉ እኮ በዛው። የመጀመሪያ እኮ 25 ደቂቃ የሚገርም ነው የነበራቸው intensity። እንደውም ጎሉን እኮ ስተዋል። አጨራረስ ላይ ምናምን የ quality ልጆች ስላሌላቸው ነው እንጂ 2-0፣ 2-1 ማድረግ ይችሉ ነበር። የመጀመሪያ 10 20 ደቂቃ ውስጥ እንኳን ንጹህ ንጹህ እድሎችን አጥተዋል። እና አስበው እንደዛም ሆኖ ግን recover አድርገው 3-1 መምራት ጀመሩ። ይሄ ደግሞ ይሄ ነው እኮ በቃ የዛሬውን ጨዋታ ልዩ ያደረገው እና እንድትከታተል እንዴ ሲቲ 3-1 ከሆነ እንዴት ይሄንን ጨዋታ ይቀለብሳል ወይንስ ይገባበታል ብለህ እንድትገምት እንትን ይላል። እና የኒውካስል energy በጣም ነው፣ እንደ ወታደር ነው ይመስለኝ። እንደውም ባይገርምህ መቻልን ነው ያስታወሱኝ። መቻል፣ የምድር ጦሩ መቻል።
ያኔ አስራቱን ጊዜ መቻል ነው የምትለኝ? አስራት ነበር የነበረው ነው የምትለኝ? አስራት በነበረበት ጊዜ ነው።
እነ ጊዮርጊስ መድን በነበር መቻል ምድር ጦር የነበረው እና አኒቼ እና አለም ሰገድ አኒቼ በነበሩ ታሪኩ መንጀታ የነበሩበት team በቃ ይሄ ነበር መቻል ማለት እኮ ይሄ ነው። ድሮም እኮ በነ ቡታም ጊዜ የሆነ quality አታይም team ውስጥ ግን ወታደሮች ናቸው። በቃ ወታደር ታውቃለህ፣ ይሄ አንተ የሚሰጥህን ሚና መወጣት ማለት
እና ፋታ አይሰጡህም ማለት ነው። ፋታ አይሰጡህም በምንም እንቅስቃሴ ፋታ ለመስጠት ያ።
በቃ በግል አንተ ከተወጣ ኃላፊነትን እንደ ቡድን ትወጣዋለህ። ይታያል energy እንዳሉ ነው። ጉልበታቸው፣ አቅማቸው ጎል እኮ ከገባቸው እኮ በቃ ይወረዋል የሚባለው። መቻል እኮ ሲጫወት አጨራረስ ነው እንጂ ያሌለው መቻል እኮ በቃ 90 ደቂቃ እኮ አስጨንቆ ነው የሚወጣው። እንትኑም አለ፣ ስነ ልቦናም አለ። ወታደር ናቸው ብለህ ስለምታስብ ነው መሰለኝ ያም ስነ ልቦና አለ እና መቻልን ነው ያስታውስ። Mobility ያቸው በጣም ነው የሚገርመው። Tempo እኮ በጣም high ነበር ጨዋታው። ተደዋውለን እንደውም ምን አይነት class የሆነ ጨዋታ ነው ስለ yes ነው ያልኩህ እኔ ራሱ ሳላመነታ። እና break ተደርጎ counter ሲኬድ ይገርማል እኮ፣ በጣም ነው የሚገርመው።
Transition ኑ ይገርማል።
አዎ፣ እና ቅድም እንዳልከው የአለን ማክሲመ ችሎታ ይገርማል። አሁን አስበው ማንቸስተር ሲቲ ቅድም አንተ ያቺን 94 የ ball possession አነሳ። ሌላ አስገራሚ ቁጥር ልንገርህ፣ በማንቸስተር ሲቲ ያልታየ ተበልጦ ብዙ የማይታይበት ቁጥር ምንድን ነው? Final third ላይ possession በማሸነፍ በኩል own በማድረግ በኩል ዛሬ ተበልጧል። ኒውካስል 9 ሲያስመዘግብ ሲቲ 4 ነው ያስመዘገበው final third ላይ ማለት ነው። ይሄ በማንቸስተር ሲቲ ላይ ማትከተለው ነገር እና ይሄን ደግሞ ሲሰራ የነበረው ያው አለን ማክሲመ ነው። እሱ በጣም ፈጣን ነው፣ በጣም dribbler ነው። በጣም በቃ ላይኛው ሜዳ እንደፈለገ ነው ሲያደርጋቸው የነበረው። Box ውስጥ በተደጋጋሚ ሲገቡ ነበር እና የሚገርም የሚገርም እንትን ነው እንዳልከው ስቶንስና ዎከር መከራቸውን ያያቸው ይሄ ፈረንሳዊ እና ጀማሪ ነው ያስመሰላቸው። በአንጻሩ ደግሞ ወደ ማንቸስተር ሲቲ ስንሄድ ዴቭ፣ የቤርናርዶ ሲልቫ ጉዳይ ግን እኔ ሲቲ መልቀቅ የለበትም ነው። ይሄ ልጅ በጣም ወሳኝ ልጅ ነው ዴቭ። አሁን ለዛሬው ድል የእሱ አስተዋጽኦ በጣም ትልቅ ነው። አንደኛ ኳስ ሲይዝ ምን ማድረግ እንዳለበት ያውቃል። ያለ ኳስ ደግሞ የት ጋር ሆኖ appeal ማድረግ እንዳለበት ያውቃል። የት ጋር ሆኖ መቀበል እንዳለበት ቀድሞ ያውቃል። አሁን ኬቨን ደብሩይነ የሰጠው ኳስ of course በእንትና ናይለር ያለፈው እድል አለች ያቺ ኳስ፣ ግን በሶስት ተጫዋቾች pass አልፈ ልክ ቼዝ እኮ ማለት ነው እንዴት እንደሰጠው off ሳይገባ off trap ኡን አልፎ እንደዛ መጠቀሙ።
የጎል appetite ኡ ደግሞ አለው። በጣም የጎል ደግሞ appetite አለው። He knows እንዴት ጎል ማስቆጠር እንደሚችል ካገኘ ያውቃል።
አጨራረስ ላይ ጎበዝ ነው እና እሱ ነው። ሌላው የኬዲቢ quality ቅድም ያነገርኩህ 31 ዓመት ላይ ደርሷል። ይሄ ልጅ በዚህ ሁኔታ ከቀጠለ ገና ይህን ዓመት ጥሩ ጥሩ ነገር የሚያሳየን ይመስለኛል። ስም እንደ ጉዳት እንዳይጎዳ ብቻ ነው ጸሎት ማድረግለት እንጂ በጣም ምርጥ ተጫዋች፣ vision ኑ፣ pass ኡ፣ touch ኡ፣ last touch ኡ፣ ውሳኔው፣ ፍጥነቱ። አሁን ያ foul የተሰራበት እኮ አይተሃል፣ እንዴት እንዳመለጠ አይተሃል አይደለም? የሚገርም እኮ ነው እንዴት እንዳመለጠ። እና ሌላው የኒክ ፖፔን ጉዳይ፣ የበረኛው ጉዳይ።
በረኛው ያ ፒክፎርድን ያስቀምጠዋል ያለ ጥርጥር። እንግሊዝ በቃ ፒክፎርድን የሚያስቀምጥ በረኛ አግኝታለች ብዬ ነው ማስበው። በዚህ ላይ ቁመት አለው፣ ቁመት አለው በዚህ ላይ።
Stat ስመለከት ነበረ since 2019 2020፣ አሁን እንግዲህ ላለፉት 3 ዓመት በለው፣ ላለፉት 3 ዓመት stat ኡ ስመለከት clean sheet 37 clean sheet አስመዝግበዋል። ይሄ ሶስተኛ ደረጃ ላይ ያስቀምጧል በ PL ከ2019 20 ጀምሮ ማለት ነው እስካሁን። Save 360 save አድርጓል እስካሁን፣ ሁለተኛ ደረጃ ላይ ያስቀምጠዋል። ዴቭ፣ save percent ደግሞ ስታይ 72% ኳስ በ percent 72% save አድርጓል። በዚህ ደግሞ አራተኛ ደረጃ ላይ ያስቀምጠዋል። በ duel won ላይ አንድ ለአንድ ላይ won ያደረጋቸው በ duels ላይ won ያደርገው 59 duels won አድርጓል። አንድ ለአንድ ላይ።
ትልቅ ስኬት ነው። 60%
አንደኛ ያደርገዋል በፕሪሚየር ሊግ ዴቭ። ይሄ አንድ ለአንድ አሁን ዛሬ እኮ ስንት ኳስ ነው አንድ ለአንድ ያወጣው? ይሄ stat የምነግርህ እኮ የዛሬ ሳይጨምር ነው ዴቭ፣ የዛሬው ሳይጨምር። እንደገና ደግሞ catch በማድረግ በመያዝ በኩል ደግሞ 121 ኳስ ይዟል። ይሄ ደግሞ በፕሪሚየር ሊጉ አንደኛ ያስቀምጠዋል። ይሄም ራሱ እና ዛሬ ደግሞ 17 ማነው sorry ሰባት ኳስ ነው save ያደርገው ዛሬ ደግሞ። ይሄ በቃ ልጁ ምን ያህል top መሆኑ ነው የሚያሳይ። በጣም ጥሩ በረኛ እንደሆነ ነው የሚያሳይህ። እና በእርግጥ እድሜ ሆዷል፣ 30 ደርሶታል። ግን 30 ደርሷል።
ለበረኛ ብዙ መጥፎ አይደለም። ለበረኛ ብዙ መጥፎ አይደለም። ለበረኛ መጥፎ አይደለም። 30።
አዎ፣ ለበረኛ ጥሩ መጥፎ አይደለም። 30 እንደውም ከ30 ዓመት በኋላ ነው እንደ ወይን ጥሩ የሚሆኑት ይባላል።
የበለጠ
እና ትልቅ ተስፋ ያለው በረኛ እንደሆነ ልገልጽላል።
አንድ ማነሳው ትልቁ ነገር ከሃላንድ ጋር የተያዘውን ጉዳይ ነው። በቀደም እንግዲህ ከጅምሩ ምንድን ነው እየተባለ ነበር። ስምንት touch ነካ በተባለበትም እንቅስቃሴ ተጫዋቹ ራሱ physically appeal ማድረጉ የሚፈጥረውን ነገር አስቡት እያሉ በርካቶች ያነሳሉ። እንደ ምንድን ነው እንደ በጎ ነገር ምንድን ነው one to one እንኳን በሚዘልበት ጊዜ ለጓደኞቹ ከፊትም ከጀርባም የሚፈጥረውን space እዩ፣ assist ማድረጉን አስተውሉለት ምናምን የሚባል በጣም በርካታ በጎ ጎኖቹን በ90 ደቂቃ እንቅስቃሴ ሂደት ደካማ እንኳን ቢሆን ይሄንን ነገር ማሰብ አለብን። ሊጉን ደግሞ ሲለምድ በእርግጠኝነት ሁለት ሶስት በየጨዋታው ሀትሪኮች ሊሰራ የሚችልበትን እድል ታሳቢ እናድርግ ይላሉ። በዛሬው እንቅስቃሴ of course ጎል አግብቷል። ራሱን በደንብ ለመግለጽ ጥረት ሲያደርግ አይተናል። ጎል ማግባቱ እንደተጠበቀ ሆኖ ግን ይሄ ተጫዋች ይበልጥ እንዲወጣ የጓደኞቹ ሚና ትልቅ ሊሆን እንደሚገባ አምናለሁ በግሌ። ዛሬም ልክ ቦርንማውዝን ባሸነፉበት ጨዋታ እንደታየው ሁሉ ይሄ ተጫዋች ተጨማሪ ጎል ማግባትና ሲቲ 2-0 ሊመራ የሚችልበትን እድል ፎደን አባክሎታል ባይ ነኝ። እና ልጁ ፔፕም ሲያብድበት ነበር። በነገር ላይ አንዴ ብቻ ሳይሆን ሁለቴም ነው እንደውም ሲያብድበት።
1-0 እያሉ።
1-0 እያሉ 2-0 ሊሆኑ የሚችልበትን እድል መጠቀም ሲችል፣ ለሱ minus ማድረግ ሲችል እንዳለ ነው የሞከረው። አስተውለህ ከሆነ ያንን እንቅስቃሴ እና የልጁን quality በደንብ ለመጠቀም መቻል መሞከር አለባቸው ባይ ነኝ። እና ልጁ ግን አሁንም ዛሬም ባገባው ሂደት እግሩ ላይ ኳሶች ሲደርሱ ድንገተኛ የሚመስሉ super quality ውን የእሱን ልዩ quality ዎች ሊያወጡ የሚችሉ ሙከራዎችንና ጎሎችን ነው የሚያስቆጥረው። አይተሃል። ያገባውን ጎል እሱ እንጂ ማንም የሚያገባው አይነት አይደለም። ካስተዋልከው የሳታቸውም ጎሎች touch አድርጎ የሳታቸውም ኃይል ቀላቅሎ የወጡበትን ኳሶች ስታይ የእሱ quality ዎች ናቸው በተደጋጋሚ። እና ሲቲ more የእሱን quality ለመጠቀም ጥረት ማድረግ ያለበት ይመስለኛል። እንደውም የሲቲ ፍጥነት የሚመስለኝ ዛሬ more of ቶሎ ቶሎ ወደፊት የመሄድ የሚታይበት የሚመስለው ከሱ የሆነ ነገር ለማግኘት ተፈልጎ ይመስላል። ግን በአንጻሩ ስታይ ደግሞ የግል የተጫዋቾች quality በጥቅሉ መውረድም እንደ ቡድንም መውረድም ሲቲን ይበልጥ ተጠቃሚ አላደረገውም እና ከዚህ ልጅ የበለጠ ብዙ ነገር ማየት እንችላለን። ግን እሱን more መጠቀምን ማዕከል ቢያደርግ የተሻለ ይመስለኛል።
Yeah ዴቭ፣ ይኸውልህ ይሄ ተጫዋች ያኔ ነግሬሃለሁ፣ low block የሚጫወቱ team ኦች ሲመጡ ነው ጭንቀት ውስጥ የሚገባው። ዛሬ ኒውካስል የሚያጠቃ ቡድን ነበር። ወደፊት በጣም ስለሚሰጥ space አለው። ስለዚህ space ስላለው የመጨረሻው ተከላካይ ራሱ ወደ ጎል ወደ መሀል ሜዳ ስለሚመጣ እሱ ጊዜዎች ያገኛል፣ ኳስ የመጠቀም ነገር አለው እና ኳስ ብዙ touch አድርጓል። እና ስለዚህ አሁን እንደ ቦርንማውዝ አይነቱ low block የሚጫወት team ግን ሲገጥመው ያኔ ነው የሚጨነቀው ነው እኮ። አሁን ማሰብ ያለብን ማንቸስተር ሲቲ በአብዛኛው እኮ በተለይ ከ top 10 ውጪ ብዙዎቹ በ low block ነው የሚጫወቱት። ያን ጊዜ እሱ በቃ ይፈዛል። አሁን ይሄን ተመልከት፣ ይሄን ግራፍ
ቅዱስም እንዲያነሳው እስኪ check ላድርግ። Yeah
እያነሳ ነው።
Yeah፣ ነጭ ነው እንትንህ፣ የካሜራው እንትን አርፎበታል። Yeah፣ ጥሩ ነው ያለው። Okay።
አሁን ጥሩ ነው። ይኸውልህ ይታያል። ቦርንማውዝ ጊዜ
አዎ፣ እያየሁት ነው፣ እያነሳሁት ነው። Yeah።
አዎ፣ ቦርንማውዝ ይኸውልህ ቦርንማውዝ ላይ ስምንት touch ሲያደርግ ሶስቱ ከ box ውጭ ነበር፣ አምስቱ box ውስጥ ነው። ዛሬ ግን የት ድረስ መጥቷል መሰለህ? Touch ለማድረግ እዚህ ድረስ መጥቷል። የራሱ ሜዳ ተቃራኒ ሜዳ ገብተዋል። ጫና ስለሚበዛ፣ ኒውካስል ጫና ስላበዛ እዚህ ድረስ ይመጣ ነበር፣ እስከ penalty box ድረስ ይመጣል እና 31 ኳስ ነው ዛሬ የነካው። በአብዛኛው የነካው ኳስ ይኸውልህ mid ላይ ነው፣ ይታይሃል።
Yeah፣ ይታያል።
ምክንያቱም ኒውካስል ስለሆነ ሄዶ ከ team ኡ ጋር ነው አብሮ የሚመጣው። ይታያል አይደለም ዴቭ?
ይታየኛል። Yeah።
ይኸውልህ እዚህ ጋር ነው በአብዛኛው ኳስ የነካው። የእንትን ለት ግን የቦርንማውዝ ለት ግን እዚህ ጋር የለም። ምክንያቱም ሁሉም እዚህ ናቸው ያሉት።
ልክ ነው።
ገባ? ይሄ ነው ልዩነቱ። እና አሁን ማንቸስተር ሲቲ ደግሞ ከአብዛኞቹ ተጫዋቾች ቡድኖች ሲገጥሙት low block ነው የሚጫወቱት፣ ወደ ኋላ ነው ብለው የሚያዩት። ስለዚህ ወደ ኋላ ከሆንክ ደግሞ space አያገኝም፣ ሊጠቀም አይችልም። Even appeal ለማድረግ እንኳን አይመቸውም። Tight ስለሆኑ፣ compact ስለሆኑ እነ ደብሩነ ራሳቸው pass ለማድረግ ይቸገረዋል። አንድ አጋጣሚዎች ካላገኙ በስተቀር ለሱ pass እና እዛ ላይ ነው የሚጨነቀው ነው የኔ ሀሳብ እንጂ ከሚያጠቃ ቡድን ጋር እንደዚህ በደንብ ኳስ ብዙ touch ሊያደርግ ይችላል፣ ብዙ መጠቀም ይችላል፣ quality ውን ማውጣት ይችላል።
Yeah፣ interesting ነጥብ ነው። እንግዲህ ይህንን እዚህ ላይ እናጠቃለን። አጠር አጠር ያሉ የዝውውር ጉዳዮች ላንሳና እናብቃ የዛሬ ዝግጅታችንን። ራሽፎርድ እንግዲህ 100% የዩናይትድ ነኝ የሚል ሀሳብን ሰጥቷል። ቅዱስ እየተከታተለኝ ከሆነ አላውቅም። 100% የዩናይትድ ነኝ የሚል ሀሳብ ሰጥቷል። እዚህ ቆይቼ ለትልቅ ስኬትና ዋንጫ መጫወት እፈልጋለሁ፣ በእርግጠኝነት ለዚህም ስኬት እንበቃለን የሚል አስተያየትን ሰጥቷል። እንግዲህ ከፔጄ እንዲሁ ከሌሎች ክለቦች ጋር ስሙ መያያዙን ተከትሎ የመጣ ነው የሚመስለው። ይሄ
ግን ወንድሞቹ እኮ ሄደዋል፣ ፓሪስ ድረስ ሄደዋል። ታውቃለህ፣ ስለከሸፈ ብቻ ነው አሁን ይሄ ሁሉ መልስ። Anyway እሺ።
የአያክሱ boss አንቶኒ የትም አይሄድም፣ ለአያክስ በአውሮፓ ይጫወታል፣ ዩናይትድ ደግሞ ይሄንን የቻምፒየንስ ሊግ እድል አይሰጠውም ብለዋል። ግን አይመስልም። እንደወጡ መረጃዎች አሁንም ለመጨረሻ ጊዜ በሚል 84.9 ሚሊየን ፓውንድ በዩሮ፣ I mean በፓውንድ፣ በዩሮ ደግሞ ወደ 100 ሚሊዮን ዩሮ የመጨረሻ offer ተብሎ ቀርቧል። ዘ ታይምስ ነው በነገራችን ላይ ይሄንን መረጃ ይዞት የወጣው። 60 ተባለ፣ 80 ደረሰ። አሁን ደግሞ እንግዲህ 100 ሚሊዮን ዩሮ ደርሷል። እንግዲህ ሊመጣ ይችላል ወይስ አሰልጣኙ አስተያየት ምንድን ነው? በጥያቄ የሚነሳ ነገር ነው። ከእሱ ጋር የተያዘ ሩኒ ካዝሜሮ መፍረም አልነበረበትም በዩናይትድ ብሏል። ምንድን ነው የሚጠቅመው የተጫዋች የሚል አስተያየትን የጥያቄ አስተያየትን አንስቷል። የ panic buy ይመስላል የሚል ነው። ዲዮንግን ስላጡ ነው ይህንን ያገኙትን ተጫዋች የገዙት የሚል አስተያየት ሰጥቷል። ራሽፎርድ እና ሮናልዶ በነገው ጨዋታ ከሊቨርፑል በሚደረገው ትልቁ ጨዋታ bench መሆን አለባቸው የሚል ነገርም አንስቷል። ፒርስ ሞርጋን በነገር ላይ የሮናልዶ ቀንደኛ fan ነው፣ የታወቀ እንግሊዛዊ ጋዜጠኛ ነው። ይሄ ሁልጊዜም በሮናልዶ ይቀናል ብለዋል። ከድሮም ጀምሮ ይቀናበታል፣ አሁንም ይሄ ቅናቱ ቀጥሏል ብሏል። መግቢያ ላይ ልክ እንደጠቀስኩት ትናንትና 6-0 በፊላደልፊያ ቡድን ተሸንፏል።
ውራ መጨረሻ እኮ ነው ያለው።
ውራ ነው የመጨረሻ የሊጉ፣ ያው በዚህኛው ዞን፣ በ East Zone፣ በ East Conference Zone ውራ ነው የሚገኘው። የእሱ መምጣት አንድ ነገር ይፈጥርላቸዋል ተብሎ ነበር፣ ግን አልሆነም። ምንም ያመጣው ለውጥ የለም ይመስለኛል። አንድ አቻ ነው ከመጣ የወጣው፣ በሙሉ እየተሸነፈ ነው እየተጓዘ ያለው። በመጨረሻ ማነሳለ የቼልሲ እና የሮናልዶ ፍላጎት አሁንም አልተቋጨም ተብሏል። ቦሆሊ ባለቤቱ still ቱኸልን አሳምነው ይሄንን የ9 ቁጥር ተጫዋች ማምጣት ይፈልጋሉ። ቼልሲም አሁንም የአጥቂ ችግር ስላለበት የቱኸልን እሽታ ወይም ደግሞ የቱኸልን ፈቃደኝነት ብቻ ነው የሚጠብቁት ተብሏል።
ሮናልዶ ግን ይህንን ለማሳካት መጀመሪያ ከዩናይትድ ጋር ያለውን ፍልውሃ መቋጨት አለበት ወይ ኮንትራቱ መቋረጥና በቃ ተብሎ ከክለቡ ሊሰናበት ይገባል እንጂ ዩናይትድም ለተቃራኒው ለተቀናቃኙ በቀጥታ አሳልፎ ይሰጠዋል ተብሎ አይጠበቅም። ግን አሁንም ፍላጎቱ እንዳለ የሚጠቅሱ ዩናይትድን የተመለከቱ የዝውውር ጉዳዮች ዛሬ ወጥተዋል። እነዚህ ላንሳለህ ብዬ ነው።
የዶርትሙንድም ነገር official ሆኗል፣ በቃ እንደማይሄድ።
አዎ ምንም እሱም እንግዲህ ፈላጊ አጥቷል። በተጨባጭ ፈላጊ የለም። በነገርህ ላይ ምን ይሆናል የምናየው ነው የሚሆነው። መጪዎቹ 2 ሳምንት መልስ የሚሰጡን ይመስለኛል ከዚህ ጋር በተያያዘ።
የነገ ጨዋታ ግን በጉጉት ይጠበቃል።
በጉጉት ይጠበቃል። እንግዲህ እኛም እንመጣለን ብለናል እና እንግዲህ ያለ ነገር እናደርጋለን ብለናል። ክቡራትና ክቡራን HD ስፖርት ነበር በዩቲዩብ የተከታተላችሁት። ለሰጣችሁን ጆሮ፣ ለአስተያየት፣ ለ like ኣችሁ፣ ለሁሉም ነገር እናመሰግናለን። ሁሴኑ አንተንም አመሰግናለሁ፣ እንዲሁ ቅዱስንም አመሰግናለሁ። መልካም ጊዜ ብያለሁ።
Bye bye። ቻው ቻው።
ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።